ወላይታ ይሄን ሁሉ ባልተጠቃ ነበረ። አሁንም ጥሪ የሚያደርገው ሌሎች ክልሎች ላይ ሱማሌ፣ አፋር፣ ስልጤ፣ ጉራጌ፣ ደቡብ ክልል። ደቡብ ክልል ሲባል ወላይታ ብቻ አይደለም። ለእናንተም ጥንስሱ ተጠንስሶላችኋል። በአብይ መንግስት እያንዳንዳችሁ የመብት ጥያቄ ላቀረባችሁት እያንዳንዳችሁ ደም እንዲጎርፍ ተጠንስሷል። ተመልከቱት። ዛሬ ኦሮሚያ ውስጥ የተደረገው ምንድን ነው? ምሁራንን ማሰር፣ ቄሮን ማሰር፣ ባለሀብትን ማሰር፣ የራሳቸውን አባል የሆኑ ትልልቅ የዞንና የትልልቅ ከተማዎችን መሪ ማሰር፣ የፖሊስ አባልን በስመ ኦሮሞ ማሰር፣ ይሄ ሁሉ ነው ሲደረግ የነበረው። ዛሬ ወላይታ ላይ ምንድን ነው እየተደረገ ያለው? The same thing ማለት ነው። The same thing ወላይታ ላይ እየተደረገ ያለው መግደል፣ ማሰር፣ ማንን? ምሁራንን። እነ ፕሮፌሰር አስፋውን ተመልከቱ። አስፋው ወዳጆ ትላንት ማታ በዚህ ሰዓት አልታሰረም ነበረ። ታድኖ ተፈልጎ ዛሬ አሁን በአሁኑ ሰዓት ታስሯል። ስልኩን ሁሉ ተቀምተው ከኦነግ ሸኔ ጋር ነው ግንኙነት ያለው፣ ከትግራይ መንግስት ጋር ነው ግንኙነት ያለው። የትግራይ መንግስት ምን ያህል እንደተፈራ በአብይ ዘንድ ተመልከቱት። የትግራይ መንግስት እዚህ እያለ ከትግራይ መንግስት ጋር ተገናኝታል እየተባለ ሰው ይታሰራል፣ ሰው ይደበደባል። ኦነግ ሸኔ አዲስ አበባ ላይ ራሱ አስቀምጦ ደሞዝ እየከፈለ ከኦነግ ሸኔ ተገናኝታል እየተባለ ሰው እየታሰረ እየተገደለ ነው ያለው። ምን አይነት መንግስት እንደሆነ ተመልከቱት። እንግዲህ ተመልከቱ። ይሄ ነገር ዛሬ እዚህ ነው፣ ነገ የት ይደርሳል የምለውን ነው ማየት አለብን። የአብይ መንግስት አንደኛ ምን እያደረገ ነው? አጀንዳ ለማስቀየር። አሁን ኦሮሚያ ውስጥ የኦሮሚያ ቄሮ የመንግስት ኢኮኖሚ እንዲያመነምን ተደርጓል አድርጓል። እየተጫወተበት ነው ያለው። እነርሱ የሉም፣ አልቋል፣ ተበትኗል፣ በትነናል፣ በጉቦ በምናምን በትነናል፣ ቄሮ የሚባል ነገር የለም ብሎ ሲጨፍሩ ቄሮ ድል ሰርቷል። ቄሮ እነርሱም በትኗል። እነርሱ ቄሮም በትነናል በትነናል ይላሉ። ከውጭ የገቡ ዲያስፖራዎች አሉ፣ ተላላኪዎች። ከውጭ የገቡ ዲያስፖራዎች ቄሮውን ለመበተን ነው፣ ቄሮዎችን ለመበተን በሽማግሌዎች እና በምናምን ብለው ቄሮችን ለመበተን ነበር አላማቸው። ቄሮች ግን ምን አደረጉ? ብልጽግናን ራሳቸውን በተኗቸው። በጣም የሚገርም ነገር እኮ ነው። ቄሮ ብልጽግናን በትኗል። በዛሬ የአብይ መንግስት ምን እያደረገ ነው? ከውጭ ሀገር ገዝቶ ያስገባቸውን ዲያስፖራዎች እያንዳንዱ ወደ ሀገራችሁ ተመለሱ፣ የተቀጠራችሁለትን ስራ እየሰራችሁ አይደለም፣ አታዋጡም። ስለዚህ ወደ መጣችሁበት ተመለሱ። ለእናንተ የሚከፈልላችሁ የሚቆረጥላችሁ ባጀት የለም። ከውጭ የመጣችሁ በዶላር ስለሆነ የተቀጠራችሁት ዲያስፖራው ዶላር እየላከም አይደለም። በባንክም ከባንክ የምንዘርፈውም ዝርፊያ የለም። ስለዚህ እናንተ ወደ ሀገራችሁ ተመልሳችሁ ሂዱ ብሎ እነ ብርሃኑ ሌንጂሶ ሮጦ ተመልሷል። እዚህ ዲሲ ነው ያለው እንደምታውቁት። ዶክተር ብርሃኑ ሌንጂሶ የሚባል የሆነ እውር አለ ስመ ኦሮሞ ሸሽቶ ተመልሷል። ሌሎችም እነ አሚን ጁንዲ ምናምን ከካናዳ የሄዱ፣ ከለንደን የሄዱት፣ ከዚህ አሜሪካ የሄዱት አሉ። እነ ሌንጮ ባቲ፣ እነ ሌንጮ ለታ፣ እነዚህ ሁሉ አሉ ተቸርችሮ የገቡት ማለት ነው። ቄሮችን ለእኛ ተውልን ያሉት ዛሬ ግን ተዋርደው ተበትኗል። ራሳቸው ተበትኗል ማለት ነው። ዶላሩ ሲጠፋ እነርሱ ሲበተኑ አጀንዳ ለማድረግ ምንድን ነው ያደረገው? ወደ ውጭ ሀገር በፊት የነበሩ ቆንስላዎችን እያወጡ አዳዲስ ቆንስላዎችን ማላክ ጀመሩ። አሁን ለምሳሌ ሚኒያፖሊስ ሚኒሶታ ማለት ነው፣ አብዱልአዚዝ የሚባል ከዘመነ ወያኔ ጀምሮ እስከ ዛሬ ድረስ ከቀበሌ ጀምሮ እስከ ፌዴራል ድረስ የህዝብን ደም የመጠጠ የሆነ እውር የሰውን የህዝብን ደም የመጠጠ ተልኳል። እዚህ ተልኮ ምን እያደረገ ነው? የእነርሱን ተላላኪዎችን ሰብስቦ ማለት ነው። በስባሳ ሽማግሌዎች የበሰበሱት በቃ በፖለቲካ እንትን የበሰበሱ፣ በራሳቸው ለህዝባቸው የማያስቡ፣ ለሆዳቸውና እንትን ለራሳቸው ግል ብቻ የሚያስቡ የሆኑ ዶርዜዎችን ሰብስቦ ምን እያደረገ ነው? በአባይ ግድብ ምክንያት ብር እየለመኑ ነው። ብር እየለመኑ ነው። ምድረ ቄሱ ምድረ ምኑ የምትለው እዛ ላይ ሰብስቦ ማለት ነው። የራሳቸው አባል የሆነ ይኸውልህ እንግዲህ የሃይማኖት አባት ተብዬ የብልጽግና አባል ተመልከቷቸው። እዚህ ሚኒሶታ ያሉ ለምሳሌ የሃይማኖት አባቶች ተብዬ መስቀል ሰቅሎ፣ በጣም የሚገርምና አሳፋሪ ነገር እኮ ነው። መስቀል ሰቅለው የብልጽግና አባል ገንዘብ አሰባሳቢ ብልጽግናን ለማሳደግ ይሄ ነው እየተካሄደ ያለው። Shame። እንደው ምን የሚገርመኝ እኮ አንዳንዱ የኦርቶዶክስ ሃይማኖት አባቶች እባካችሁ ሃይማኖቱንም አታራክሱ፣ ራሳችሁን እንደፈለጋችሁ አራክሱ። እንደዚህ አይነት እርካሽ ቦታ ስትሄዱ መስቀሉን አስቀምጣችሁ ሂዱ። የቤተ ክርስቲያን ዩኒፎርም ለብሳችሁ አትሂዱ። ቄሶቹን ነው የምልህ እንዴ። ሌላውማ cheap cheap ኦቹን ተዋቸው። ለምሳሌ ይሄ ካቶሊክ ነው ምናምን ምናምን እያሉ የሚሄዱትን እርሷቸው። ከሙስሊም እነሱን የሚያግዝ የለም። ሼክ ሆኖ እዛ የሚሄድ እንደሌለ ያውቃሉ። 100% የለም። ሼክ ሆኖ ብልጽግናን የሚያግዝ የለም። ሙስሊም ሆኖ ብልጽግናን የሚያግዝ የለም። ኦሮሞ ሆኖ እዛ ያሉትም ካፍሮች ናቸው። እርካሽ እርካሽ ሃይማኖት የያዙ ማለት ነው። በታች ታችኛዎቹን የያዙ እነ ጆቫ ምናምን ምናምን አለ አይደለ? የእርዳታ ሃይማኖት እኮ አለ። ምንነቱ የማይገባቸው ዝም ብሎ አሁን እዛ ውስጥ ያሉ ሽማግሌዎች ከቄሶች በስተቀር ማለት ነው። ዝም ብሎ በየቸርቹ የተለያየ church በየሳምንቱ እየሄዱ እርዳታ የሚሰበስቡ ናቸው። እናውቃቸዋለን። በዚህ ጋር ከሌላኛው ከጆቫ፣ በዚህ ጋር ከቦባ፣ በዚህ ጋር ከምናምን በቃ። ግን የኦርቶዶክስ ሃይማኖት አባቶች የተባላችሁት ብልጽግና ማገዝ መብታችሁ ነው። ዩኒፎርሙንና መስቀሏን አስቀምጣችሁ ሂዱ። ስትመለሱ ደግሞ መልሳችሁ ልበሷቸው። ይሄ ነው። እኛ እስልምናና ክርስትና ስባል እናውቃለን። እስልምናና ክርስትና አብረን ነው ያደግነው። የክርስቲያን ልጆች አብረን ነው ያደግነው። የሙስሊም ልጆች እና የክርስቲያን ልጆች እኛ ክርስትና ስባል የምናውቀው 100% ኦርቶዶክስን ነው። ያደግንበትም ባደግንበት አካባቢም ተከብሮ የሚኖር ሃይማኖት ኦርቶዶክስና እስልምና ነው። ለምሳሌ እኔ ሙስሊም ነኝ። ከክርስቲያን ልጆች ጋር ነው ያደግኩት። ክርስትናን እንደ እስልምና አድርጌ ነው የሚያከብረው። ግን ዛሬ የሃይማኖት አባቶች ተብዬ መስቀልን ሰቅለው ዩኒፎርምን ካባ ሁሉ ለብሶ ብልጽግናን ለማደገፍ ለብልጽግና እርዳታ እየለመኑ ሲዞሩ በጣም shame ነው። ኧረ እባካችሁ ዩኒፎርሙን አስቀምጡት። ዩኒፎርሙ ብልጽግናን አይወክልም። ዩኒፎርሙ ኦርቶዶክስ የክርስቲያን አማኞችን ነው የሚወክለው። ብልጽግና ማለት ሌባና ገዳይ ነው፣ ድራማ ሰሪ። ተመልከቱ፣ ከጎናችሁ ያሉ ሽማግሌዎችን ተመልከቱ። ከጎናችሁ ያሉ ሽማግሌዎችን ተመልከቱ፣ ሌቦች ናቸው። እናንተ የሃይማኖት አባቶችም ከእነርሱ ጋር ከቆማችሁ ሌቦች ናቸው። ሌባ መሆን ትችላላችሁ፣ ግን መስቀሉን እና ዩኒፎርሙን ለብሳችሁ ማስረግ ግን ያስጠይቃል፣ በእግዚአብሔር ዘንድም ያስጠይቃል። አስቀምጡና ወደ ስራችሁ ነው። ስትመለሱ ግን ልበሷቸው ወደ ቤተ ክርስቲያን ስትሄዱ። በቃ አጠገብ ነው ያላችሁ የሃይማኖት አባቶች። ዛሬ ከአብዱልአዚዝ ጋር ለአባይ ግድብ ለብልጽግና እድገት ምናምን እያላችሁ ብር ልመና የምትዞሩት፣ ይሄ አዲሱ ቆንስላ የተባለው ጋር ሰውዬ ጋር የምትዞሩት የሃይማኖት አባቶች እነዛ ሌቦች ስለሆኑ እናንተ ደግሞ የእግዚአብሔርን ቃል እያወቃችሁ ከነሱ ሰዎች ጋር ከሄዳችሁ የበለጠ ሌባ ናችሁ ማለት ነው። ገባችሁ? የበለጠ ሌባ ናችሁ ማለት ነው። ማስረቁን ትችላላችሁ ቄሶች፣ ነገር ግን ዩኒፎርሙንና መስቀሉን አስቀምጡላቸው። ለንጹህ አማኞች አስቀምጡላቸውና ሄዳችሁ እናንተ ስረቁ እንደፈለጋችሁ፣ በመንግስትም ስረቁ። የእናንተ መንግስትም ሌባ፣ እናንተም ሌባ። This is what it is። ስለዚህ ዛሬ ወላይታ ላይ ደም እየፈሰሰ እናንተ ብር ለማለመን አብዱልአዚዝን እስቲ ቆንስላ ነው፣ ኤምባሲ፣ የኢትዮጵያ ኤምባሲ ነው። ለምን አትጠይቁትም? ወላይታ ላይ ለምንድን ነው ደም እየፈሰሰ ያለው ብላችሁ የሃይማኖት አባት አንተ ኦሮሚያ ላይ ለምንድን ነው የሰው ደም የሚፈሰው ብላችሁ ለምን አትጠይቁም? አብዱልአዚዝን የማንም ደም ይፍሰስ ኦሮሚያ ላይ፣ የአማራም ሆነ የኦሮሞ የማንም፣ እነዚህ ህዝቦች ወንድማሞች ነበሩ፣ ወንድማሞች ናቸው። አብሮ የሚኖሩ አብሮ የሚበሉ ናቸው። ለምን የማንም ደም ይፍሰስ ለምን ፈሰሰ ብላችሁ ለምን አትጠይቁም? ብር ልመና ዛሬ ኮንፈረንስ teleconference አድርገ በጣም በጣም የምታሳዝኑ፣ ውጭ ሀገር እየኖራችሁ እዛ እንዳላችሁ በዛ ጭንቅላት የምትገዙ፣ ይሄንን ማውገዝ ያለባችሁ እናንተ ነበራችሁ። ለህዝብ አይደለ እንደ የቆማችሁት? ቄሶች የምን አባት ናችሁ? ቄስ ማለት እኮ የሃይማኖት አባት ማለት እኮ የህዝብ አባት ማለት እኮ ነው። ሰው ስጣላ አስታራቂ ማለት ነው። የሃይማኖት አባት ማለት እኮ እርቅን ይዞ የሚጓዝ ሰው ማለት ነው። እርቅና ሰላምን ይዞ የሚጓዝ ማለት ነው። እናንተ ግን ጥይትና ክላሽ ይዛችሁ ነው የምትጓዙት። አሁን እየሰበሰባችሁ ያላችሁ ገንዘብ እኮ ህዝብን ለማጫረስ ጥይት ሊገዙበት፣ መከላከያ ሊያበሉበት የሚፈልጉትን ገንዘብ እኮ ነው እናንተ አዋጡልን እያላችሁ ሰው በየስታርባክሱ እየሄዳችሁ የምትለምኑት። የሃይማኖት አባቶች please ይሰማችሁ። ከየትኛውም ይሁን ከሙስሊምም ካለህበት ተመለስ፣ ከክርስቲያንም ያለህበት ተመለስ። አያዋጣህም። የሃይማኖት አባት ሆነ መንግስትን ማደገፍ፣ እየገደለ ያለው መንግስት ማደገፍ ከቻልክ እንደው ግድያውን አቁም በለው መንግስትን። በእስላምም በክርስቲያንም ይሄ ያለ አግባብ የሆነ ነገር ነው እየተሰራ ያለው። አይደለም እናንተ ኢትዮጵያውያኖች ኢትዮጵያ ወክለናል የምትሉ የሃይማኖት አባቶች ይቅርና ነጭ እኮ ዛሬ ግድያውን ሲያይ እኮ ይሄ ምንድን ነው? It's amazing እያለ ምንድን ነው? ምን ተፈጥሮ ነው? ኢትዮጵያ የሰላም ሀገር አይደለች እንዴ? ህዝቡ ዳና ህዝብ አይደለ እንዴ? ምን ደህንነት አለ ዛሬ እናንተ እያላችሁ? እንደውም ብር እየሰበሰባችሁ ለጥይት እየላካችሁ እናንተ አሁን አረ የሃይማኖት አባቶች የምትባሉ shame ነው፣ በጣም shame። ስለዚህ ለማለት የምፈልገው ምንድን ነው፣ መላ ኢትዮጵያ በኢትዮጵያነት የምታምኑ ከሆነ የወላይታ ህዝብ እያለቀ ነው፣ የኦሮሞ ህዝብ እያለቀ ነው። ከጎኑ ማቆም ይገባል። መንግስትን መቃወም ይገባል። ዛሬ የወላይታ ልጆች እኮ ያለቁት የቆሳሰሉት ያለቁት መንግስትን ተቃውሞ አይደለም። በሰላማዊ ሰልፍ ነው ጥያቄያቸውን ያቀረቡት። ባዶ እጅ በሰላማዊ መንገድ ጥያቄያቸውን የክልል ጥያቄ ያቀረቡ፣ ምላሹ ግን ጥይት ነው፣ እስር ነው፣ እንደምታውቁት ድብደባ ነው፣ አይን ማጥፋት፣ አካል ማጉደል፣ ህይወት ማጥፋት ይሄ ነው። አንድ ቤት አላቃጠለም፣ አንድ ሰው አልገደለም። መንገድ ሳይዘጋ በፊት ነው በሰላም የወጣው የወላይታ ህዝብ። ስለዚህ እየተወሰደባቸው ያለው እርምጃ ኦሮሚያ ላይ የተወሰደው እርምጃ ጋር balance የሚደራረግ ስለሆነ የኢትዮጵያ ህዝብ ሁሉም ብሔር ብሔረሰብ ወላይታ ተጠቃ ብለህ አትቀመጥ፣ አግዘው። መንገድ ማዝጋት ካለብህ ዝጋው፣ በምትችለው አግዘው። ይሄንን ነው ለማለት የምፈልገው ወላይታን በተመለከተ ማለት ነው። ሌላ የኦሮሞ ህዝብን አጀንዳ ለማቀየር ደግሞ እየተሰራ ያለው ድራማዎችን አይታችኋል። ድራማዎች፣ ብዙ ድራማዎች እየተሰሩ ነው። ኦሮሚያ ውስጥም ሆነ በኦሮሚያ ክልላዊ መንግስትም ሆነ በፌዴራሉ መንግስት ማለት ነው። በፊት ስልጣን ውስጥ ያልነበሩ ከፓርቲ ገለልተኛ ነን ብሎ ሚዲያዎችን ያሰሙ ሰዎች ዛሬ ከፓርቲ አወጥተናል። እነ ለማ መገርሳ፣ እነ ዶክተር ሚዳጋ ሚልኬሳ ሚደጋ፣ እነ አዴ ጠይባ ሐሰን፣ ሌሎችም ሌሎችም በፊትም በፓርቲያቸው ውስጥ አልነበሩም። ገለልተኛ ናቸው። ከስራውም ገለልተኛ ናቸው። እነ ለማ እንደውም እስረኛ ነበሩ። አቶ ለማ እግዜር ይስጣቸውና ተገላገሉ እንጂ እስረኛ ነበሩ። ዶክተር ሚልኬሳ ሚደጋማ ከስራ ካባረሩት ቆይቷል። ከስራ ተባረረ ማለት ይህ ሰው ከፓርቲም ወጥቷል። ከ central ኮሚቴያቸው ወጥቶ ገለልተኛ የራሳቸውን የግል ስብሰባ ለ2 ወር በግላቸው ሲያካሂዱ ቆይቶ ተማክሮበት ምን ማድረግ አለብን ብለው አሁን ደግሞ በዚች ሰዓት ማለት ነው፣ ወሳኝ በሆነች ሰዓት የኦሮሞ ሕዝብ የራሱን አቅጣጫ ወስነው ቄሮ ታጥቆ በተነሳበት ሰዓት ይሄንን ትግል ለማደናቀፍ ሲፈልጉ ብቻ ነው ይሄንን አጀንዳ ያመጡት። ግን ቄሮ አይሰማም፣ ኦሮሞ አይሰማም፣ የኢትዮጵያ ሕዝብ አይሰማም። የከሸፈ አጀንዳ ነው።
ለምን አብይ ከዛ ላይ ወድቆ በጭንቅላቱ አይዘቀዝቅም? አካትተንም ገባ። የኦሮሞ ጥያቄ እስክመለስ ድረስ እኛ አንቆምም። አሁን ደግሞ እንደው የባሰ ነው የምናደርገው። ደቡብ ብሔር ብሔረሰቦችን አካተን ዛሬ የኦሮሞ ቄሮ ለወላይታ የላጋ ወላይታ ወጣቶች ጥሪ አቅርቧል። ባለፈም አቅርበን ነበር። ዛሬም በኦኤምኤንም ጥሪ ቀርቧል። ምንድን ነው? የጋራ እንሁን፣ በጋራ ንቁ። የምንፈልገው አንድ ነው። ጠላታችን አንድ ነው። ቀይ መስመርን እስካለፈብን ድረስ መንግስት ጠላት ነው። መቼም ቀይ መስመርን cross ያደረገ ያለፈ ማንኛውም ቢሆን ጠላት ነው። መንግስትም ጠላት ነው ማለት ነው። መንግስት ከገደለ መንግስት አይደለም። Border ን ካለፈብህ መንግስት አይደለም። መብትን ከነፈገ መንግስት አይደለም። እናትንና እህትን ከደፈረ መንግስት አይደለም። ባለሀብትን አፍኖ ካሰረ መንግስት አይደለም። ምሁራንህንና የፖለቲካ አቀንቃኝን ካሰረና ከገደለ መንግስት አይደለም። ያንተ ምሁራንን እየፈለገ የሚሰቅልና የሚገድል ከሆነ መንግስት አይደለም። ለአንተ የሚጮኸው ሚዲያ ካፈነ መንግስት አይደለም። ዛሬ የወላይታ ህዝብ ታፍኗል። ሚዲያ የለውም። ኦኤምኤን ተዘግቷል። የመንግስት ሚዲያ ይሄ ነው ብሎ አንድን አይዘግብላቸው። ስለዚህ ባለንበትና በምንችለው አቅም ሁሉ ለወላይታ ህዝብ ድምፅ መሆንም ግድ ይለናል። ግድ ኢትዮጵያዊነት ነው ይሄ። ወላይታ ማለት እኔ፣ ኦሮሞ ማለት እኔ ነኝ። አማራም ብጎዳ ዛሬ እንደዛው ነን። እኛ ጥያቄያችን ከብሔረሰብ ሳይሆን ከመንግስት ነው ጥያቄያችን። ስለዚህ ከብሔረሰብ ጋር ችግር የለንም። እኛ የኦሮሞ ልጆች ታውቃላችሁ። ወላይታም እንደዛው፣ በትክክል ወላይታም እንደዛው በተመሳሳይ ማለት ነው። ከብሔረሰብ የምጠላም ብኖርም ባይኖርም የራሱ ጉዳይ ነው። እኛ ጥያቄያችን ከመንግስት ጋር ነው። ፍልሚያችን ከመንግስት ጋር ነው። መልሳችንም የምንጠብቀው ከግለሰቦችና ከብሔረሰቦች አይደለም። የጥያቄው መልስም የሚጠበቀው ከመንግስት ነው። Share share አድርጉት። እያዳመጣችሁ ነው ያላችሁ ሰዎች share share አድርጉት። ከተመቻችሁ ያ click ማድረጋችሁ ስለማይቀር share አድርጉና ሰዎች ይመልከቱት። ሀሳብ ማስጣት ይቻላል። እዚህ ላይ ከፈለጋችሁ request አድርጉና አስገባችኋለሁ። ሀሳብ ማስጣት ትችላላችሁ። ስለዚህ ወደ point እመለሳለሁ። እኛ ከግለሰብ፣ ከብሔረሰብ፣ ከሃይማኖት ምንም አንዲት ጉዳይ የለንም። ስለ ሃይማኖት ጉዳይ አሁን መንግስት የራሱን ድራማ እየሰራ ነው። እኛ ክርስትና እንድነካ አንፈልግም። ክርስትና እንድነካ አንፈልግም። ከኦሮሞም አርሲ ነኝ እኔ፣ ሙስሊም የሚበዛበት ልንገራችሁ። አርሲ ውስጥ የክርስትና ሃይማኖት ተከብሮበት የሚኖርበት አካባቢ ነው። ቱለማ ከሄዳችሁ ቱለማ ራሱ ክርስቲያን ነው። ገባችሁ? የትም ብትሄዱ ክርስቲያንና እስላም የሚጣለበትና የሚያጣላ ነገርም የለም። ይሄ ነው። ሁለቱም ኢትዮጵያዊ ናቸው፣ ወንድማሞች ነን። መንግስት ግን የራሱን ድራማ እየተጫወተ ነው። ብሔር ብሔረሰቦች ይህንን መገንዘብ አለባቸው፣ መውገዝም አለባቸው። እየተሰራ ያለው ድራማ ደም የሚያፋስስ ነው። እየተሰራው ድራማ ስራ ላይ ከዋለ ግን ወዲያ ላይ የማያስመልስ ነው። ለመንግስት ግን ድሉ ነው። ስለዚህ እሱ ማክሸፍ አለበት፣ የትም አይሄድም። ነገር ግን ትልቁ ትልቁ ጠላት፣ ትልቁ እባብ ዛሬ አብይ አህመድ ነው። ለማንኛውም ክልል፣ ለሁሉም ክልል especially ሶማሌ፣ አፋርን እያጠቃ ነው ያለው። ለሶማሌም ተጠንስሷል፣ ይፈነዳል። ሊፈነዳ ነው ሰሞኑን ጥንስሱ ማለት ነው። ስለዚህ አማራም ሆንክ ነገ ወደ አንተ መመለስ አይቀርም። መንግስት ወደ አንተ ሰርቶል ያለ ነገሩ። አማራ እኮ አንተ ዝም አልክ እንጂ አማራን ቦጭቆ ቦጫጭቆ እኮ አፈር ድሜ አብልቶ ነው ያለፈባቸው። ልክ እንደ ኃይለኛው መብረቅ ቶርኔዶ እንደሚባለው፣ ትልቁ ቶርኔዶ እንደሚባለው አማራን ክልል እኮ መጀመሪያ አንስቶ ልክ በመዶሻ የመታው አማራን ነው። እነ ዶክተር አምባቸው ሞቶበት ሰው እንዴት ዝም ይላል እንዴ? እናሳምኖ ሞቶባቸው ሰው እንዴት ዝም ይላል? ሰርቶላችኋል እኮ እ ምን ቀራ ለአማራ? ግን እንደዛ ልመታ ያሰቢያቸው ክልሎች አሉ። ዝም ላሉ ብሎ እንደዛው በመከላከያ ኮማንድ ፖስት አድርጌ እገዛቸዋለሁና አስረሳለሁ፣ ከአንድ ዓመት በኋላ ይረሳል በሚል ተነስቷል። አይሰራም። ከሽፏል፣ ከሽፏል። ተመልሰህ እዛው ማምታት ትችላለህ። የለመድክበት የለም። ኦሮሚያ ላይ አይሰራልም፣ ወላይታ ላይ ደግሞ አይሰራልም። እኛ የኦሮሞ ልጆች አለን፣ እንሰራልህ አለን። ከወላይታ ጎን ነን። ለራሳችንም እያለቀን ለእነርሱም እንደርሳለን፣ ለወላይታም እንደርሳለን። ወላይታም ብቻውን የሚሞትበት የለም። ትክክለኛና አግባብ ያለውን ጥያቄ ነው የጠየቀው። ማለቅ የለበትም። አብረን ነን። የወላይታ የላጋ የወላይታ ወጣቶች፣ የወላይታ እናቶች ባላችሁበት በምታመልኩት ቤተ ክርስቲያን እርገሙት። ይሄ አብይ አህመድ የሚባለው እርግማን እርገሙት። እኛ ከእናንተ ጋር ነን። ሌላ በሚያስፈልገው ሁሉ ከእናንተ ጋር ነን። ያው እናንተም እግዚአብሔርን እንደምትፈሩ፣ በእናንተ ውስጥ ያለውን ብሔር ብሔረሰብ እንደማትነኩ እርግጠኛ ነን። ድሮም በዚያ አትታሙም። ሰውን እንደማትገሉ በዚያ አትታሙም፣ እርግጠኛ ነን። የእግዚአብሔርን የሚፈራ ሕዝብ ስለሆነ ወላይታዎች እርግጠኛ ነኝ፣ እርግጠኛ ነኝ ለመብታችሁ እስከታገላችሁ ድረስ እስከ ዛሬ ባዶ እጃችሁን ነው እየተገደላችሁ ያላችሁት። ባዶ እጃችሁን እየሄዳችሁ ነው እየታፈናችሁ እያላችሁት። ስለዚህ ቀጥሉበት። እኛ ከእናንተ ጋር ነን። የወላይታ ልጆች ከእናንተ ጋር ነን። ዛሬም ሆነ ነገም እልቃችን የጋራ ነው። እናንተ ካለቃችሁ አብረን ነው የምናልቀው። ገባችሁ? እናንተ ነፃ ከወጣችሁ አብረን ነው ነፃ የምንወጣው። ስለዚህ የክልል የጥያቄያችሁ መልስ መመለስ አለበት፣ መመለስ አለበት። አይመለስም የሚል ብሔር ካለ ይውጣና ይናገር። ለምን እንደማይመለስ፣ የእናንተ ጥያቄ ለምን መመለስ እንደሌለበት ከብልጽግና ውጪ ማንኛውም የፖለቲካ ፓርቲ ወይንም ብሔረሰብ ይውጣና ይናገር። እስቲ ገለጻ መግለጫ ይስጥ። የወላይታ ጥያቄ ለምን እንደማይመለስ መመለስ አለበት። ለመብቱ መዋግ ወደ ኋላ እንዳትሉ። ሰው ሞቶባችኋል። አዎ ሞቶባችኋል። ታስሮባችኋል። አዎ ታስሮባችኋል። Schedule ተይዞላችኋል። አሁንም የበለጠ ለማግደል እቤትም ብትቀመጡ ካሁን በኋላ ቤት በር እየሰበሩ እየወሰዷችሁ ነው። እየሰማን ነው፣ እያየን ነው፣ ሰምተናል። ዛሬም እየተደረገ ያለው በአሁኑ ሰዓት ወላይታ ውስጥ በር እየተሰበረ፣ ግቢ እየተሰበረ እየገባ ከቤት እየተወሰደ ነው ሰው። ስለዚህ አይቀርላችሁም። ስለዚህ ቤት ገብታችሁ ከምትቀመጡ ውጡና ታሰሩ። በቃ የአቅማችሁን አርጉ። ከየገጠሩ፣ ከቦዲቲ፣ ከሾኔ፣ ከሶዶ፣ ከየትም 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 ሰው እየመጣ ባለበት መንገድ ይዝጋ ሰው። መንገዶች መዘጋት አለባቸው። ከተማ ላይ የተለቀቀው መከላከያ ንገሩ ለእናቶቻችሁ ምግብ እንዳይሰጣቸው፣ ምግብ ቤቶች ይዘጉ፣ ሱቆች ይዘጉ። ለምን ለወር ለዓመት ለምን አይዘጋም? ይዘጉ። ቢዝነሶች በሙሉ ይዘጉ። ወላይታ ውስጥ ያሉት፣ በሶዶ ከተማ ውስጥ ያለው፣ በቦዲቲ ያለው ዝጉት። መከላከያ የገባውን ከተማ በሙሉ ምግብ አይደለም ውሃ እንዳሰጧቸው፣ መንገድ ዝጉባቸው። አንድ ዳቦ ከአዲስ አበባ እንዳይገባላቸው። እስቲ በምን እንደሚያኖሩ እናያለን። ይሄ መከላከያ እርስ በራሱ መልሶ ይባላል። ይሄንን ነው የምላችሁ። ዝጉት። ማንኛውም ቀዳዳ የመኪና መተላለፊያዎችን ዝጉት። ወላይታ ውስጥ ድንጋይ አለ፣ አፈር አለ። ግጥም አድርጋችሁ በቀይ አፈር ዝጉት መንገዱን። እኛም ከታች እንዘጋለን። Even ሱማ ጉራጌና ስልጤዎች ማዝጋት አለባችሁ ለማገዝ። ነገ የእናንተ ነው እድሉ። ቀን እንኳን ባትችሉ ማታ መንገድ ላይ ድንጋይ ከምሩ እና ዝጉ። ካልተቻለ በዛቢያ መንገዱን ቁረጡት። ጠላት ነው ተጭኖ የሚመጣው እንጂ ቅቤ አይደለም። ከፌዴራል መንግስት ተጭኖ ወደ ከተሞች፣ ወደ ክፍለ ሀገሮች የሚመጣው ጠላት ነው። ጥይትና ተኳሽ በቃ ሌላ ነገር የሚመጣ የለም ከአዲስ አበባ። እባካችሁ ሁሌ ነው የምንናገረው፣ ይግባችሁ። ከአዲስ አበባ ተጭኖ የሚመጣ ጥይትና ተኳሽ ነው ተጭኖ የሚመጣ። ሁሉ ነገር ወደ ምግብም ቅቤም ሁሉም የሚሄደው ከክፍለ ሀገር ነው ወደ አዲስ አበባ የሚሄደው። ግን ይሄ መከላከያ ከተማ ላይ እንዳይበላ እንዳይጠጣ ማድረግ ይቻላል። በራሱ ጊዜ ተነስቶ እንዲወጣ፣ መከላከያው ራሱ መሳሪያውን ይዞ ጫካ እንዲገባ፣ የላጋ ጋር እንዲቀላቀል ማድረግ ይቻላል። ስለዚህ ሱቆች ይዘጉ፣ business center ኦች ይዘጉ፣ ምግብ ቤቶች ይዘጉ፣ ግቢያችሁን ዝጉ። ባላችሁበት የእናንተ ግቢ ሲመጡ ግቢው ይዘጋና ተቀመጡ ውስጥ ያላችሁን እየበላችሁ። መከላከያ ምግብ ስለምናችሁ እንዳትሰጡ። ሻሸመኔ ላይ የተደረገ ይሄ ነው። አርሲ ውስጥ ኦሮሚያ ውስጥ የተደረገ ይሄ ነው። መከላከያ የሚበላውን ነገር ሲያጣ፣ ምግብ ቤቱ ሲዘጋበት፣ ጠጅ ቤቱ ሲዘጋበት፣ ሱቆቹ ሲዘጉ፣ ገበያው ሲዘጋ፣ መንገዱ ሲዘጋ፣ የሚበላ ነገር ሲያመጣ በየመንደሩ እየዞረ ይለምናል። ይህኔ እናቶቻችን ምግብ እንዳይሰጡ ማድረግ ነው። ቀድሞ ግቢያችን ማዝጋት ነው። በቃ ግቢው ከተዘጋ መከላከያ ማግባት መግቢያ የለውም፣ መውጫ የለውም። ከተማው ላይ ሲያይ ከተማው ባዶ ነው። ወደ ካምፑ ሲመለስ ምግብ የለም። ከላይ እንዳይላክለት መንገዱ ተዘግቷል። እባካችሁ በጣም ቀላል ቀላል የሆነ የመከላከያ ማባረሪያ ዘዴ ይሄ ነው መደረግ ያለበት። በገጠሩ ያለው ገበሬና ህዝብ ማታ ማታ ሌሊት እየወጣ አስፋልቱን ገጠር ላይ ማዝጋት ነው፣ ባፈር ባካፋ። ካልተቻለ ደግሞ በዛቢያ ዶማ ይዞ ወጥቶ አስፋልቱን ማቁረጥ። በቃ ይሄ ነው። ለምን አስፋልቱ እየጠቀመን አይደለም፣ ሰዎቻችን እየጨረሰብን ነው እንጂ። ከተማ ላይ የተያዘ ተጭኖ የሚሄደው በዛ መንገድ ነው ወደ ፌዴራል፣ እዚህ እስር ቤት እያለ አንድ ከዛ ተጭኖ የሚመጣልን ጥይትና ተኳሽ፣ አልሞ ገዳይ፣ ስናይፐር፣ ቦምብ፣ ይሄ ነው ተጭኖ የሚመጣው። የግለሰቦች መኪና እንዳይሄዱ መንገድ ሲዘጋ መንገዱን እየከፈቱ የሚሮጥበት ማን ነው? ኦራል። ለምሳሌ ወላይታ ቦዲቲ ላይ ከትላንት ማታ ጀምሮ ዛሬ የገባው 32 ኦራል ነው የገባው። 32 ኦራል መኪና ተጭኖ ነው የገባው ወታደሩ። ሄሊኮፕተር ከትላንት ማታ ጀምራ ስትመላለስ ነበረ። እስረኞችን ታጓግዝ ወይንም ሰራዊቱን ታምጣ የምታወቅ ነገር የለም። ስለዚህ ህዝባችን እያወቀ ማድረግ ያለበትን ነገር ላላ ማድረግ ይጎዳል። ሱቅን ዝጋ፣ ሐኪም ቤት ካለ ዝጋ፣ ገባ፣ ምግብ ቤቶቹ ይዘጉ፣ ሆቴሎቹ ይዘጉ። አፈር ይብላ እሱ። ማንኛው የህዝብ ተቀናቃኝ ነው በዚህ ሰዓት ሆቴል ከፍቶ ምግብ የሚሸጠው? ይዘጋ። ያሉ business center ኦች በሙሉ መዘጋት አለባቸው። መከላከያ ድንጋይ አባቱ ነው የሚበላው። መንገድ ከተዘጋ፣ ገባ፣ ቦምባ ምናምን ውሃ ጠጥቶ ይኑር እስቲ፣ ውሃ ጠጥቶ ይግደል። በቃ ጥርቅምቅም ያለውን ዝጉና ቁጭ ብላችሁ ቤታችሁ ውስጥ አዳምጡ። ቲቪ ካላችሁ እያያችሁ አዳምጡ። ዝም ብላችሁ ምን እንደሚካሄድ። ፌዴራል መንግስት በሄሊኮፕተር ዳቦ ጭኖ አያመጣም፣ እርግጠኛ ነኝ። ራሱ ይወድቃል ነገ። ዛሬ the same thing ወላይታ ላይ ከተወሰደ፣ ኦሮሚያ ላይ ከተወሰደ፣ አጠቃላይ ደቡብ ላይ ከተወሰደ ሌላው ክልል አያስፈልግም። እንደውም በራሱ ጊዜ walk out አድርጎ ነው የሚወጣው አብይ አህመድ። ገባችሁ? ስለዚህ ማድረግ ያለብንን መጀመሪያ ቀድመን እናርግ። Share share አድርጉ። Share share። ማግባት ያለባችሁ request ላኩና accept አደርጋችኋለሁ፣ ልክላችኋለሁ። Request ላኩ፣ ማግባት ሀሳብ ማስጣት የምትፈልጉ ካላችሁ። ስለዚህ ህዝባችን እንዳያልቅ ለህዝባችን ድምፅ መሆን አለብን። የመንግስት ፕሮፓጋንዲስት ሚዲያ የሚዘግበው መንግስት ወደ ላክበትና የመንግስት ጥቅም ያለበት አካባቢ ብቻ ነው። ዛሬ እስቲ ወላይታን ተመልከቱ። ምንድን ነው የተዘገበው? ዛሬ ከጠዋቱ ጀምረን ስንጠብቅ የነበረው እኮ ምንድን ነው? ሲዘገብ የነበረው እኮ ስለ ኮሮና ነው እንዴ! ኢትዮጵያ ላይ ይሄን ያለ በላ ወርዶ ስለ ደቡብ አፍሪካ፣ ስለ ሌላ ሀገር፣ ስለ ኢኮኖሚ ጉዳይ ከደቡብ አፍሪካና ምናምን፣ ስለ ቤይሩት ነው የሚያወራው። ቤይሩት ላይ የተቃጠሉ ፎቆችና ስንት ሰው እንደሞተ ነው የሚዘግበው የኢትዮጵያ ቲቪ። በጣም አሳዛኝ፣ በጣም። ቤይሩት ላይ ምንድን ነው የተሰራው? ቤይሩት ላይ ስንት ሰው ነው የሞተው? በምንድን ኢትዮጵያ ላይ ምንድን ነው እየተደረገ ያለው? ንፍሮ ነው እንደ ኢትዮጵያ ላይ እየተቃጠለ ያለው፣ እየተቃቀለ ያለው? ሰው አይደል እንዴ? ኢትዮጵያዊ እዚህ እያለቀ ከባህር ማዶ ለቤይሩት ሚዲያ ላለው እነ CNN እየዘገቡ እያለ ከዚህ ዘሎ ቤይሩት ይሄዳል። ተመልከቱ እስቲ፣ ኢትዮጵያ ማለት ይቺ ናት። ብልጽግና ማለት የሃይማኖት አባቶች የሚደግፉት ብልጽግና የሚባለው ይሄ ብልግና ፒፒ ወይም ጲጲ የሚባለው ይሄ ውሸታም ሌባ መሪ። የሃይማኖት አባቶች ይሄ ሳይገባችሁ፣ መጽሐፍ ቅዱስም ገብቷቸዋል። ከኢየሱስ የተላከ ቃል ማለት ነው፣ ገብቷቸዋል። ይሄ ግን እንዴት አይገባችሁም? የሃይማኖት አባቶች ሆናችሁ ከዚህ ከብልጽግና ሰውየው ጋር የምትቆሙ በጣም ነው የምታሳዝኑት። የኦርቶዶክስ የሃይማኖት አባቶች ምን ነካችሁ እንዴ? እናንተ የፖለቲካ መሪ ናችሁ ወይስ የክርስትና መሪ ናችሁ? የህዝብ የቤተ ክርስቲያን መሪ ናችሁ ወይስ የፖለቲካ ፓርቲ መሪ ናችሁ? እስኪ ተመልከቱ።
ህዝቡ እያለቀ እያለ breaking news ብሎ በጠዋቱ ስለ ደቡብ አፍሪካ፣ ስለ ሌላ ሀገር ምርጫ፣ ስለ ሌላ ሀገር ኢኮኖሚ እድገት፣ ስለ ቤይሩት አረብ ሀገር ውስጥ ላለቁ ሰዎች፣ ለተቃጠሉ ቤቶች በማጥቅም ነው በራሽያ፣ በእስራኤል እና በቤይሩት በዚህ መካከል conflict ተፈጥሮ እንደዚህ ተጎዳ። ኢትዮጵያ ውስጥ ያለውን ለምን አትሰራም? በህዝብ ታክስ እየጨፈጨፍክ፣ የህዝብ ገንዘብ እየጨፈጨፍክ ቤሩት ሁሉ ልኬ ታሰራለህ። እስኪ ተመልከቱ ድክመታችን። ይሄ መንግስት ነው እንግዲህ የምደግፈው። ጭንቅላት የሌለው ሰው ነው ይሄንን መንግስት የምደግፈው። ጭንቅላት የሌላቸው ዲያስፖራ ከዚህ ሄዶ በቂ ክፍያ አሜሪካ ነገር፣ ካናዳ ሀገር፣ እንግሊዝ ሀገር፣ አውስትራሊያ ሀገር እየበሉ ጭንቅላት ካለማኖራቸው የተነሳ ገብቶ ብልጽግና ጋር እንሰራለን ብለው ብልጽግና ዛሬ ዘቅዝቆ ሰራቸው፣ ዘቅዝቆ ሰራቸው፣ ዘቅዝቆ አባረራቸው። ተመልከቱ። ጭንቅላት የሌለውን ፓርቲ ሲደግፍ ጭንቅላት የሌለ ቋፎ ሆነ ትቀራለህ ከእነርሱ ጋር። This is what it is። አሁን ተመልከቱ፣ የእግዚአብሔር ነገር ተመልከቱ። ባዶን የተከተለ ሰው ባዶ ሆኖ ይቀራል። በቃ ድሮም ጤዛ ነሽ እንኳን ዘንቦብሽ ድሮም ጤዛ ነሽ እንደሚባል ማለት ነው። ድሮም ዶክተርነታቸው ምንነታቸው ፕሮፌሰርነታቸው ባዶ just በ attending እንትን attend በማድረግ ያገኙ ስለሆነ ባዶ መሆናቸውን አረጋገጡ። ሄዶ ባዶ መንግስትን ደግፎ ማለት ነው። ስለዚህ ሌላ ደግሞ ምንድን ነው? ኦሮሚያ ውስጥ ለወደሙትና ለወደሙ ንብረቶችና ለጠፉት የሰው ህይወት ተጠያቂው ማን ነው? አብይ አህመድ ነው። አብይ አህመድ ገባችሁ? ዛሬ ግን በተለያዩ ቦታ እየላከ ራሱ የራሱ የሚያምነው ሚዲያዎችን እየላከ ፕሮፓጋንዳ ድራማ እያሰራ ነው። The same thing ይሄ የት ይመጣል? ወላይታ ውስጥም ይመጣል። ጠብቁ። ነገ ነገ ነገና ከነገ ወዲያ የመንግስት ሚዲያ ይላክና የሚሄደው የተደረገውንና የተሰራውን በደል ሳይሆን የህዝቡን ጥያቄ ሳይሆን ሪፖርት የሚያደርገው ምንድን ነው? በዚህ ምክንያት የሞቱ ሰዎች ማን ነው የገደለው? እከሌ ነው የገደለው፣ እከሌ ነው የገደለው እያለ፣ በሸኔ አማካይነት እንደዚህ ተደርጎ ነው እያለ መዘገብ ይጀምራል። ከነገ ወይ ከነገ ወዲያ ጀምሮ ነው የሚሰራው ይሄንን። ስለዚህ ይሄንን የወላይታ ህዝብ ደግሞ አባሮ ከዛ ከተማ ማውጣት አለበት። ይሄ የመንግስት ሚዲያ የሚባል ከመጣ ኢቲቪ፣ ይሄ ዋልታ ምናምን፣ አባይ ሚዲያ የጠላት ሚዲያ ብሎ አባይ ሚዲያ የምለው የጠላት ሚዲያ ከመጡ አባራቸው፣ አባራቸው። ኦሮሚያ ውስጥ አሁን የተለያዩ እርምጃዎች እነሱ ላይ መውሰድ ተጀምሯል። ከአሁን በኋላ ደፍሮ አይገቡም ኦሮሚያ ውስጥ። ትላንትና ዛሬ እየታዩ የነበሩ ቪዲዮዎች ከዚህ በፊት ባለፈ ሳምንት የተቀረጹ ናቸው። ከአሁን በኋላ ግን እነ አባይ እነ ምናምን እነ ዋልታ የምትባለው ኦሮሚያ ውስጥ ገብቴ ድራማውን አትሰራም። ካሁን በኋላ አይደለም ቄሮ ገበሬው ተዘጋጅቶልሃል። የሌለን ድራማ እያቀነባበርክ በራሱ ታሞ የሞተ ሰው ቄሮ ነው ያረደ እያልክ፣ ያልጠራውን ፖሊስ ፖሊስ ጠርቼ ፖሊስ ሊረዳ አልችልም አለኝ እያልክ የህዝቡ መንግስት የአካባቢውን መንግስት የመንግስቱን ስም የህዝቡን ስም የማህበረሰቡን ስም credit እያቆሸሽክ የምትሄድ ስለሆነ ከአሁን በኋላ እዛች ማህበረሰብ ውስጥ ባቆሸሽኮና ባዋረድከው ማህበረሰብ ውስጥ በእግር እንኳን ማቆም እንደማትችል ተነግሮሃል። ከአሁን በኋላ እንደውም ትጠየቃለህ። ለዘገብከው ሁሉ መረጃ እየተሰበሰበልህ ነው። የተደረገውን ሁሉ በራሱ ጊዜ ታሞ ቀኑ ደርሶ የሞተውን ሰው ሆስፒታል ገብቶ ሆስፒታል ከተኛ በኋላ ህይወቱ ላለፈች ሰው ታርዶ ነው፣ የቤቱ ታርዶ ነው፣ ታርዶ ነው። እንደውም ጽንስ ከማህፀኗ አወጥቶ ነው የገደሏት ብሌ ሪፖርት ላረከው አለ፣ ሁሉ ነገር አለ መረጃው። የቀራው የተሰበሰበልህ ነው። ይሄ የተለያያችሁ ሚዲያ፣ የነፍጠኛ ሚዲያ፣ ነፍጠኝነትን እናንተ የእናንተ ቀላል ነው፣ ተውት፣ ቀላል ነው። ግን አደራ ማለት የምፈልገው የወላይታ ህዝብ እንዳያልቅ፣ የኦሮሞ ህዝብ እንዳያልቅ፣ ወላይታና ኦሮሞ ተናበብ፣ ተናበብ። መጀመሪያ ጥቃት እየደረሰብና እያለቅ ያለው አንተ ስለሆንክ ተናበብ። ደግነቱ በተለያየ አቅጣጫ ነው ያለ ነው። እናንተም በዛ በሉት፣ እኛም በዚህ እንለዋለን። አብይ አህመድ ጊዜው አጥሯል። በጣም ወደ ሰከንድ አሁን እቺን ኃይል ተቃርቧል። ይኸውልህ እቺን ኃይል ተቃርቧል።
ገባችሁ? እቺን ኃይል ለምንድን ነው ከውስጥ መፈረካከስ ተጀምሯል። ከትላንት ወዳ ለማ መገርሳና እነ ጠይባ ሐሰንን በማባረራቸው እርስ በራሳቸው ው እየተባሉ ነው። እንዲህ እየተሟጨቁ ነው። እንዲህ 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 እየተባሉ ነው። ውስጥ ራሳቸው ውስጥ damage ተደራርጓል። በአሁኑ ሰዓት እየተፈረካከሱ ነው። ስለዚህ መውደቃቸው ደርሷል። አብይ አህመድ ብቻውን ቀርቷል እዛ ውስጥ ከነፍጠኛ ጋር። ሌሎች PP ዎች ለምሳሌ የቱለማ ዘር ያለባቸው PP ዎች አጫሉን አስገድሎ ምን አድርገው ምን አድርገው አሁን ክሳራ ላይ ገብቷል። በዛ ባልሆናቸው እንደውም አጫሉን በማስገደላቸው እንደ ወንጀለኛ ሊገደል የሚፈለግ ከነሱ ውስጥ chance እየተፈለገለት ያለው አለ ሊገደል። መቼ እንደሚገደል አይታወቅም። ግን በዚህ ወር ወይ በሚቀጥለው ወር ሊሆን ይችላል ቀኑ። ግን ሁሉ ነገር አልቆለት ዞር ሊያደርጉት ከመንገድ ማንም ከኦሮሚያ